በኢትዮጵያ በ1997 ዓ.ም የተጀመረው የልማታዊ ሴፍቲኔት መርሃ ግብር እስካሁን በርካቶችን ከከፋ ድህነት እንዳወጣ ይነገርለታል። በአሁኑ ሰዓት ደግሞ በመላ ሀገሪቱ በሚገኙ 380 ወረዳዎች 7.9 ሚሊዮን ዜጎች በዚህ የሴፍቲኔት መርሃ ግብር ተጠቃሚ እየሆኑ ነው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የማሳ ዝግጅታችንን ይዘን ቀርበናል። በዛሬው የማሳ ዝግጅታችን ታዲያ የተገኘነው በደቡብ ክልል ስልጤ ዞን ውልባረግ ወረዳ ውስጥ ነው። በዚህ ወረዳ ውስጥ የሚገኙ የሴፍቲኔት መርሃ ግብር ተጠቃሚዎች በአሁኑ ሰዓት ያሉበት የህይወት ደረጃ ምን ይመስላል የሚለውን የዛሬው የማሳ ዝግጅታችን የሚያስቃኛችሁ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልካቾቻችን እንግዲህ ቀደም ሲል እንደነገርናችሁ የዛሬው የማሳ ዝግጅታችን ቅኝት የሚያደርገው በኢትዮጵያ የሴፍቲኔት መርሃ ግብር ተጠቃሚ የሆኑ አርሶ አደሮች የህይወት ጉዞ ምን ይመስላል ወይም ደግሞ በህይወታቸው ላይ ምን አይነት ለውጥ አምጥተዋል የሚለውን ነው። እዚህ የምንገኝበት አካባቢ ደግሞ በስልጤ ዞን ውልባረግ ወረዳ ውስጥ የሚገኝ አንድ ቀበሌ ውስጥ ነው የምንገኘው። እዚህ እሳቸው ደግሞ ከአሁን በፊት እስከ 2009 ዓመተ ምህረት ድረስ የሴፍቲኔት መርሃ ግብር ተጠቃሚ ነበሩ። በአሁኑ ሰዓት ከሴፍቲኔት መርሃ ግብር ተሰናብተው ወይም በክብር ተመርቀው የራሳቸውን ህይወት ራሳቸውን ችለው እየመሩ ነው የሚገኙት። እሳቸው እንዴት ነው ራሳቸውን የቻሉት፣ አጠቃላይ አሁን ያሉበት ደረጃ ምን ይመስላል የሚለውን ደግሞ ባጭሩ ያስቃኙናል ማለት ነው። አብራችሁን እንድትቆዩ በድጋሚ በአክብሮት ጋብዛለሁ። ጤና ይስጥልኝ።
ይስጥልን።
እንደምን አሉ?
ደህና ነው። እኔ ከዚህ ፊት ማለት ነው የነበርኩበት ሴፍቲኔት ተጠቃሚ ነበርኩኝ። በተጠቃሚነቱም ከአቦ ሆኜ እንደ ቀበሌ እያገለገልኩ ነበር። ሲያገለግል አይቼ አይቼ ማለት ነው ከዚህ ከሴፍቲኔት ከመረዳት ከሴፍቲኔት ሁሌ ተጠቃሚ ከሚሆን ራሴ በራሴ ጊዜ ሰርቼ ለውጥ አመጣለሁ ከሚል ነው የወጣሁት እኔ ከሴፍቲኔት።
እስኪ ከአሁን በፊት በተለይ ሴፍቲኔት ተጠቃሚ እያሉ የነበረውን የድህነት መጠን እንዴት ነበር የሚኖሩት? እስኪ ከዛን ጀምር እስኪ።
ወራበ ሻማ የሚባል ቦታ፣ ምጤጃ ተፋሰስ የሚባል ቦታ አለ። አንድም ነገር አልነበረው፣ ማኔ ድንጋይ ብቻ ነበረ። በእኛ ጊዜ ያንን ማለት ነው ከወረዳ ከዳሎልሻ ወረዳ ተጠሪ ነበረ፣ ምትኩ መርሻ የሚባል ነበረ። መጣ፣ አስከለለው፣ ገባን። ሙያ ትምህርት ተሰጠኝ። ዳሎቻ ወረዳ ገብቼ ሰንጥዬ በካብነት ማለት ነው መልምሎ አቀረቡኝ። ገባው፣ ሰነጠልኩ። ከሰነጠልኩ በኋላ አፈርና ውሃ ጥበቃ መስራት ጀመርኩኝ። ልማቱንም ከጎን ሴፍቲኔቱንም በጎን እያሰራሁኝ ያ ቦታ ምንም ነገር ሰንደቶ ምንም ነገር ያልነበረው ቦታ አገግሞ ለውጥ አሳይቷል። አሁንም በአይነ የታየ ነው ያ ቦታ። ከዛ በኋላ እንደዚህ ሲሰራ ጋሮ ላይ እንደዚህ ቢያለማ ኖሮ የበለጠ ባለ ሀብት ነበርኩኝ እኔ። ሁሌም ሴፍቲኔት የመንግስት ንብረት ተመኪ ሆኜ መኖር የለብኝም፣ ጋሮዬ ላይ ማልማት አለብኝ ከሚል እጅ አውጥቼ ፓኬጅ ተጠቃሚ አድርጉኝ ራሴ እገባለሁ አልኩኝ። ይሄው አሁን ያለው ሊቀመንበር ነው ዩኑስ ሸረፋ ይባላል። ያኔ በነበረው ማለት ነው። እሺ አለኝ። ትገባለህ አለኝ። አዎ እገባለሁ አልኩት። 4000 ብር ፓኬጅ ተጠቃሚ ያደረገኝ የቤተሰብ ተጠቃሚ። 3500 ብር ተሰጠኝ ወረዳ ላይ። ጥማድ በሬ ገዛሁ፣ አንድ አህያ ገዛሁኝ። ምንም ነገር አልነበረኝም ማለት ነው። ከዛ ፊት ገዝቼ ቤት ገባሁኝ። ከገባሁ በኋላ ይሄ መሬት መጀመሪያም አለ ይሄ ችግር ያለው ያው እርሻው በመተው ነው።
ማሳውን በደንብ ስለማይንከባከቡት ማለት ነው።
ማይንከባከቡት በሮች ጥማድ በሬ ያለኝ ነው ለሰው ሰጥቼው ማለት ነው። ማመርተው ወይ አንድ ኩንታል ነው ወይ ሁለት ኩንታል ነው። ግን ማዳበሪያ አለብኝ፣ ግብር አለብኝ። ያ ሴፍቲኔት ተጠቃሚ ሆኜ በአመት የሚያገኘው 1200 ብር ነው። አንድ ኩንታል ቢያሰላው ማለት ነው 1200 ብር ነው አንድ ኩንታል ጤፍ። ያኔ ባለሙያ ምን እያልኩ ምን ያልኩ 6 ኩንታል አመረትኩኝ በግብር በእንትን ውስጥ እያለሁ
ሴፍቲኔት ውስጥ እያሉ
6 ኩንታል አምርቼ አይምሮ ራሴ ገመገምኩት። እኔ በአመት 1200 ብር ነው የሚያገኘው። ቤተሰብ አለብኝ፣ ልጆች ያስተምራለሁ። አሀ ይሄን ነገር መተው አለብኝ ብዬ ወስኜ ወጣሁኝ። ፓኬጅ ተቀብዬ ወጣሁኝ።
ተመርቃችሁ ስትወጡ ይዛችሁ የምትወጡት የሚሰጥ ገንዘብ ማለት ነው።
ገንዘብ ማለት ነው ይመለሳል። እሱንም ራሱ ወስጄ ማለት ነው በ7 አመት ይመለሳል፣ ወደ አገልግሎት ትመልሳላችሁ ብለው ነው የሰጠን መንግስት። ካወጣው በኋላ በአመቱ 12 ኩንታል ጤፍ አመረትኩኝ። ቤት ከገባው በኋላ ያችን ቤት ሰራሁኝ። ቆርቆሮ ቤት መጀመሪያ ነበርኩት ሳር ቤት ነው። ቆርቆሮ ቤት ሰራሁኝ። ከዛ በኋላ ወጣሁኝ። አሁን እርሻዬን ቀጥያለሁ። በአመት አመት አልሐምዱሊላህ የበለጠ ምርት እያገኘው ነው ያለሁት።
ምን ያክል ይዘዋል? እንደው በተጨባጭ አሁን እስቲ በከብት በሚያመርቱት ምርት እስቲ ዘርዘር አድርገው ይንገሩኝ በደንብ።
ጥማድ በሬ አለኝ። አሁን አበሻ ከብቶችን ወደ ድቃላ ያዳቀልኩ ነኝ ለመቀየር ማለት ነው። ወደፊት እቅዴ እኔ አሁን ይሄንን ጊዜያዊ ሰብሉን ትቼ ቋሚ ሰብል ልግባ ነው የፈለግኩት። አሁን
ቀደም ሲል እንደነገሩኝ በተለይ አብዛኛው ሰው ሴፍቲኔትን የመጠበቅ፣ ሴፍቲኔትን ቋሚ ሀብት የማድረግ ሀሳብ እንዳለ ሁሉ እንደ እርስዎ የሚለወጡ ሰዎችና ተመርቀው የወጡ ሰዎች አሉና እነሱ ሰዎች አሁን ላይ ምን ያክል ውጤታማ ናቸው? ምን ያክል ተለውጠዋል?
ምንም የተለወጡ ነገር የለም። ያው እንባ ጠባቂ ናቸው
ምክንያታቸው ምንድን ነው? ለምንድን ነው እንደ እርስዎ መስራት ያልቻሉት?
ሰዎች። ሌላው ነገር ይቅርና በአመት ጋሮ ላይ የምትተከለዋ ጎመን ከሴፍቲኔት 10 እጅ ትበልጣለች። ሴፍቲኔት በወር ነው የሚመጣው። ጎመኗ ግን አሁንም ብሄድ ቀርሳታለሁ፣ ጠዋቱም ብሄድ ቀርሳታለሁ። ቁርስና እራት ትሆናለች ብሰራት ማለት ነው። ይሄንን ቁርጠኛ ሆነው ለመስራት ፈቃደኛ አይደሉም። ሲያያቸው ከደርግ ፊት የሚረዱ ሰዎች አሉ። አሁን በሴፍቲኔት እኔ አውቃቸዋለሁ። እንደዛቸው ማናቸው ብባል ቁጥራቸው እነግራለሁ። እኔ ግን አንደኛው ይሄንን ስንፈት አመጣው ቀበሌ ብሎ ራሱ ነው። እነሱን ነቅሎ ሌላው መተከል የእሱ ፋንታ ነበር፣ የባለሙያ ፋንታ ነበር። ይሄ ነገር ስለሌለ ትልቅ ችግር ነው ያለው።
በተለይ የሚጠብቁ ሰዎች ዘላለም ከድህነት የማይወጡ ሰዎች እንዳሉ ሆኖ እንደ እርሶ ያሉ ደግሞ ተመርቀው ወጥተው ለውጥ ያመጡ ሰዎችም ይኖራሉ ብዬ አስባለሁ። እና በእናንተ አካባቢ እንደ እርሶ ተመርቀው የወጡ ሰዎች ምን ያክል ናቸው? ምን ያክል ተለውጠዋል? አሁን
ይሄ ነው ብዬ የሚላችሁ ነገር የለም። እኔ የሚያውቋቸው ሰዎችም የሉ ግን ነበሩ፣ ተቀበሉ፣ ፓኬጅ ሰጣናቸው። ባለሙያ ያቀረበ ፓኬጅ ከሌላም ወረዳ ሄዶ አመጣ። ምንም ያንን ፓኬጅ ራሱ ሽጦ የበላው አለ፣ ያልመለሰውም አለ። ከቀበሌያችን እስቲ በዝርዝር የምታውቁ ሰዎች እስቲ ፓኬጅ መልሰዋል የሚባል ሰዎች እንጥብ እስቲ ከኔ ቀበሌ
ስለዚህ በልተው ያልተለወጡ አሁንም በድህነት ውስጥ የሚኖሩ አሉ ማለት ነው።
አሉ።
ምንድን ነው የሚያስፈልገው ይላሉ? አሁን እርስዎ እስኪ እንደ መፍትሄ አድርገው ይንገሩኝ።
መከታተል አለበት ባለሙያው። ሰነዳቸው አሁን ገጠር ልማት አለ፣ ባልተዋል፣ ተለውጠናል ብለው ተመርቆ ገብተዋል። እዳውን መመለስ አለባቸው፣ ግድ ነው። እንደኔ ያለው ድሀ ስንት አለ? ጠዋት ምርበው ስንት አለ? ማታ ቁርስ አጣ፣ ጠዋት ቁርስ አጣ ስንት አለ? ለዛ እኔ ዛሬ በልቼ ነገ ለሚበላው ለሚያጣውን መስጠት አለብኝ። በአቅሜ እኔ መርዳት አለብኝ። እኔ ከዚህ ፊት ሴፍቲኔት ተጠቃሚ ነበርኩኝ። ተጠቃሚነቴ ያለው ማለት ነው ካቦ ሞኜ ማለት ነው። ጋሮዬ ስራ ምንም አልሰራም ነበር። ግልጽ ነበር። ይሄ ምንም ነገር አልነበረም።
ምንም የለም ነበር እዚህ።
እንኳን እዚህ አበሻው ጎመን ቀርቶ አንድም ነገር አልነበረም። ከዛ በኋላ ማለት ነው እጄን አንስቼ ፓኬጅ ሰጠኝ ብዬ ካልኩ በኋላ ራሴ ራሴ ገመገምኩና አይ እኔ ጋሮ ብዙ ነገር መገኘት አለበት፣ በዚህ ቁመናዬ አልሰራሁም፣ ቤቴ ሳይሞላ ጆሮዬን መሙላት የለበትም። እኔ እዛ እኮ እርከን ብሰራ ማለት ነው ዞኑ ክልሉ ቢያውቀኝ ጋሮዬ ካልሞላ ቤቴ ካልሞላ ትርጉም የለውም የምለው ሀስቤ ማለት ነው። እኔ ያኔ ከባለቤቴ መፋታት ደረጃ ነው የደረስኩት። ለምን ሴፍቲኔት እየሰራው በአመት 1200 ብር ከሚያገኘው ወጪ ይበልጣል። ሱስ አለብኝ፣ ጫት እቅማለሁ፣ ስጋራ አጤሳለሁ። ከዛ ሱስ ሁሉ ተቆጥቤ ከሁሉም ነገር ተቆጥቤ ማለት ነው እኔ ራሴ ረጂ መሆን አለብኝ፣ ተረጂ መሆን የለብኝም የምለው ወስኜ ማለት ነው። ካገባው በኋላ አንደኛ ሚጥሚጣ መትከል ጀመርኩኝ፣ ለቤት ማለት ነው።
እዚህ ጓሮ ውስጥ ማለት ነው።
አዎ ለቤት ሚጥሚጣው የተነቀለ የበሰለው የተነቀለ የተወቀጠ የተገለገልኩ ነኝ፣ የተጠቀምኩ ነኝ። ከዛ በኋላ የማሳ እርሻ ያረስኩ በቆሎ፣ ጤፍ፣ ሸንጋዳ እየዘራው ነበር። ያ ማህል ድካም አለው። የፈለከው ብታመርትም ያ ከእጅ እስከ አፍ ነው ግብርና ማለት። ምንድን ነው ለአንተ የምጠቅምህ? የጋሮ ተክልት ነው። ቋሚ ሰብሎችን ከገባው እስካሁን ቋሚ ተክሎችን ብተክል የበለጠ ለውጥ ያገኝ ነበርኩኝ፣ ቁጭ ብዬ በላ ነበርኩኝ የምለው ተስፋ ይዤ አሁን ለወደፊት ማለት ነው ይሄን ራሱ ከለ ማለት አጥሬ ምን አደርጋለሁ? አቮካዶ፣ ማንጎ፣ ፓፓዬ ተክላለሁ የሚል ነገር አለኝ፣ እቅድ አለኝ የራሴ።
ምን አለ አሁን እዚህ አሁን ያለው ላይ?
አሁን እዚህ ጋር ያለው ማለት ነው ጎመን አለ፣ ምጥምጣ አለ፣ ቡና አለ፣ ይኸው ተክያለሁ። ከዛው ሙዝ አለኝ፣ ይኸው አቮካዶ አለ አዲስ ማለት ነው።
ሙዝም አለ ከጀርባ እያየሁ ነው። ብርቱካንም።
ብርቱካንም አለኝ፣ ማንጎ አለኝ።
ተመልካቾቻችን እየተከታተላችሁ የምትገኙት የማሳ ዝግጅታችንን ነው። የማሳ ዝግጅታችን ዛሬ እያስቃኛችሁ የሚገኘው ደግሞ በኢትዮጵያ ከ1997 ዓ.ም ጀምሮ እየተተገበረ የሚገኘውን ልማታዊ ሴፍትኔት ነው። እንግዲህ በልማታዊ ሴፍትኔት አሁን ላይ የምንገኝበት ወቅት ማለት ነው አራተኛው ዙር የልማታዊ ሴፍትኔት ፕሮግራም ነው። በአሁኑ ሰዓት ቀደም ሲል እንደነገርናችሁ 7.9 ሚሊዮን ኢትዮጵያውያን ዜጎች በዚህ በልማታዊ ሴፍትኔት ተጠቃሚ እየሆኑ ነው የሚገኙት። ከነዚህ ልማታዊ ሴፍትኔት ተጠቃሚዎች መካከል ደግሞ ቀላል የማይባል ቁጥር ያላቸው ሰዎች እየተመረቁ የራሳቸውን ኑሮ እየመሩ ነው የሚገኙት። አሁን የምገኝበት ቤት ደግሞ በስልጤ ዞን ወልባረግ ወረዳ ወራበሻማ ቀበሌ ውስጥ ነው የምንገኘው። በዚህ ቀበሌ ውስጥ የሴፍትኔት መርሃ ግብር ሲጠቀሙ ከነበሩት አርሶ አደሮች መካከል ደግሞ ሸምሰዲን መሐመድ አንዱ ናቸው። ሸምሰዲን መሐመድ በ2009 ነው እንግዲህ ከሴፍትኔት መርሃ ግብር እኔ ከዚህ በኋላ በሴፍትኔት መጠቀም የለብኝም፣ ለሚቀጥሉት ወገኖቼ ለድሃ ወገኖቼ መርዳት አለብኝ ብለው የራሳቸውን ኑሮ የመሰረቱት። ከሴፍትኔት መርሃ ግብር ሲሰናበቱ የተሰጠቻቸውን ጥሪት እንግዲህ ወደ ተለያየ ትርፋማ የግብርና ዘርፎች ቀይሬያቸዋለሁ ብለው ቀደም ሲል ነግረውናል። እንግዲህ እሳቸው እንደነገሩኝ ወደ ጥንድ በሬ ያላቸው ላሞችን በማዳቀል ወደ ስራ እንደገቡም ነግረውኛል። እዚህ ግቢያቸው ሙዝን ጨምሮ የተለያዩ አትክልትና ፍራፍሬዎች አሉ። ከሴፍትኔት መርሃ ግብር ከተሰናበቱ ወደዚህ ደግሞ ይህንን የምታዩትን ሰፊ ቤት ሰርተዋል። እንግዲህ ኑሯቸው ከአሁን በፊት ምን ይመስል ነበር የሚለውን ደግሞ ባለቤታቸው የተወሰነ ሀሳብ ያካፍሉናል ማለት ነው። ስሞትን ማን ልበል? ከልብ አመሰግናለሁ።
ረውዳ ኢሳ ይባላል።
እስኪ በፊት ሴፍትኔት ተጠቃሚ የሆናችሁ ከሴፍትኔት በፊት የነበረው ህይወታችሁ ምን ይመስላል? አሁን ላይስ ምን ለውጥ አለ? እንደው እንደ ሴት እንደማዋራ ምን ለውጥ አምጥታችኋል?
ለውጥ ምንም አልነበረንም። ሳርም ቤት ደሳሳ ጎጆ የምታፈስ ነበረች። ከኔም ከሱ የተጣላ ነበርን ነው ያው እንፋታለን በማለት ነበርን። እሱ ጥሎት ከዛ በኋላ እኔ በቃኝ ይሄ ሴፍትኔት ባተሌ አድርጎኛል ብሎ ለቆ በራሱ ጊዜ ወጥቷል።
ምን መጥቷል? አሁን በህይወታችሁ ላይ እንደው በቤታችሁ ላይ ምን ምን ለውጥ አምጥታችኋል?
ያው እሱ ያው እንደሚታዩት እሱ ቤት ከገባ ከኋላ ካረሳ ጫትንም ሲጋራውንም ሱስ ጣል አርግቶ ጥሎት ያው በከስቡ በስራ ውሎ ያው እኔንም እሱንም በእንክብካቤ የያዘ ነው።
ምን ያክል ብር አውጥተውበታል አሁን ይሄን ቤት?
በዚህ 250,000 ብር ነው የጨረሰው። እንጨቱን ገዝቻለሁ፣ አፈር ገዝቻለሁ፣ የምንለጥፈው ማለት ነው። አናጢ አለ፣
ቆርቆሮ አለ።
ቆርቆሮ አለ፣ ምስማር አለ። ያን ሁሉ complete ሲያደርግ 250,000 ብር cash አውጥቼ ነው።
እንዴት ናችሁ?
ሰላም ነው፣ አማን ነው።
ሰላም ነው? ሁሉ አማን? እንዴት ነው ስራ?
ስራ ጥሩ ነው።
እስኪ ላግዝ ትንሽ።
እሺ፣ ይሄ ፓፓዬ ያው ፓፓዮቹም አሉ፣ ቡናውም አለ።
የትኛው ነው የሚኮተኮተው? ይሄኛው። ይሄ እንዴት ነው? የተፈጥሮ እንትን ነው?
ይሄ የተፈጥሮ የተለምዶ ጎመን አበሻ ይባላል።
የተለምዶ ነው።
የተለምዶ ነው። ይሄ ቴክኖሎጂ ፍጆታ ይባላል። ያው ኑሮ ለማሻሻል ለማስተካከል ይህ ጎመን ተገዝቶ ደግሞ ገበያ ለምን እንሄዳለን?
ኑሮን ለማስተካከል
መሬት ያለን ሰርተን እንጠቀማለን። አዎ የተለያዩ ችግኞችን ደግሞ ተክለናል።
እዚህ ሆነን ያው ራሴን ለውጥ ለማምጣት ሰላምን ደግሞ አላህ ይስጠን።
ተመልካቾቻችን እየተከታተላችሁ የምትገኙት የማሳ ዝግጅታችንን ነው። የማሳ ዝግጅታችን ዛሬ እያስቃኛችሁ የሚገኘው ደግሞ በሀገሪቱ እየተተገበረ የሚገኘውን የሴፍትኔት ፕሮግራም ተከትሎ በህብረተሰቡ ላይ ምን አይነት ለውጥ መጥቷል የሚለውን ዋና ርዕሰ ጉዳይ ነው። ቀደም ሲል እንደተከታተላችሁት እንግዲህ በተለያዩ ቀበሌዎች የሚኖሩ አርሶ አደሮች ከሴፍትኔት ተመርቀው የራሳቸውን ኑሮ መኖር ጀምረዋል። አሁን የምንገኝበት ቀበሌ ውስጥ አሁን አጠገቤ የሚገኙት አርሶ አደር ደግሞ የሴፍትኔት መርሃ ግብር ተጠቃሚ ናቸው። ካሁን ቀደም እንደነገሩኝ ከሆነ ቤተሰቦቻቸው በደካማ ስም ይጠቀሙ ነበረ። አሁን እንግዲህ ሴፍትኔት በሁለት መንገድ ነው እየተሰራ ያለው። ጉልበት ያለው ስራ እየሰራ ከሚያገኛት ገቢ ኑሮውን እንዲያሻሽል ነው። ሁለተኛው ደግሞ ለአቅመ ደካሞች በቀጥታ የሚሰጥ ድጋፍ ነውና እሳቸው ከዛኛው ከቀጥታው ድጋፍ ወጥተው በራሳቸው እየተረዱ እነዚህን አትክልትና ፍራፍሬዎች እያለሙ ነው የሚገኙት። በህይወታቸው ላይ ምን ለውጥ መጥቷል የሚለውን አጠር ያለ ቆይታ ከእሳቸው ጋር አደርጋለሁ። አብራችሁ እንድትቆዩ በድጋሜ በአክብሮት ጋብዛለሁ። ስንት ዓመት ሆኖት ሴፍትኔት ላይ ከገቡ? እስኪ ከዚህ እንጀምር።
አሁን ቆይቷል። ከ5 ዓመት እንደዛ ያልፋል።
የሚጠቀሙት በደካማ ስም ነበረ።
በደካማ ነበር። አሁን በ5 ዓመቱ ውስጥ ደግሞ ሁለተኛ ዓመት ይሆናል በስራ ውስጥ ከገባሁ።
ስለዚህ ወደ ቀጥታ ስራ ገቡ። አሁን
ወደ ቀጥታ ስራ ገብቻለሁ። አቅም ስላለኝ ሰርቼ በጉልበት እንደ ቀን ስራ እንደሚሰራ ማለት ነው ራሴን ለውጣለሁ ብዬ ከነ ደስታም ተማክረን ወደ ስራ ገብቻለሁ።
አሁን ወደ ስራ ገብተው እዛም ሴፍትኔት ላይ ይሳተፋሉ።
የሰራው ነው
እዚህ ደግሞ ጓሮ እያለሙ ነው ያሉት።
ጋሮን ያለማው ነው። እዛም ሰርቼ መጥቼ ተሞክሮችን አይቼ እዚህ መጥቼ ጋሮን የሰራው ነው።
በወር ምን ያክል ያገኛሉ? አሁን በአሁን ላይ ከሴፍትኔት መርሃ ግብር?
ያው በወር ደግሞ የሚገኘው ያው አራት ቤተሰብ ነኝ፣ ግን ያው 8ም 9ም ያው ቆጠባም አለበት ከሱ በታች ነው። እሷን መቀረችን አምጥቼ
እኮ ስንት ያገኛሉ? አሁን 800 900 ይታወቃል ብሩ።
በዛ ደግሞ እንደ 700 እንደዛ 600 ሰፈር ለጋሮ ለልማት ለቤተሰብ ፍጆታ ይሆናል። ቆጠባ ማድረግ ነው የሄድን ነው።
Okay። ስለዚህ አሁን ጎን ለጎን ይሰራሉ የጓሮ እንትን።
ጋሮን ጎን ለጎን የሰራው ነው። ሁሉንም አልለቀኩም።
በጣም ጥሩ። እስኪ አሁን ሴፍትኔት ለእርሶ ምን ጠቀመዎት? ምን ጥቅም አገኙ?
ጠቅሞኛል። ያቺንም ያመጣኋትን ለኔ ለቤት ፍጆታም ለራሴም ለብዙ ነገር ጠቅሞኛል። ቤተሰቤም ማስተዳደር ችያለሁ። ቤትም ይኸው አጠራቅሜ ቤት ሰርቻለሁ። አንደኛ ሁለተኛ ቤት ሰርቻለሁ። ቤትም ራሴ ነው የሰራሁት።
ብዙ የሴፍትኔት ተጠቃሚዎች ሴፍትኔትን ዘላቂ ሀብት ምንጭ አድርገው ነው የሚያስቡትና የእርስዎ አመለካከት ምንድን ነው? እስኪ በደንብ።
እኔ ደግሞ እንደ ወደፊትም ሴፍቲኔትን ተደግፌ መኖር አልፈልገውም። ራሴን ችዬ እወጣለሁ ማለት ሀሳብ አለኝ።
መቼ እመረቃለሁ ብለው ያስባሉ? አሁን ያቀዱት እቅድ እስኪ ንገሩኝ።
እኔ በእቅድ አመትም ሁለቱም አመት ከዛ በላይም እንደውም ሀሳብ አለኝ ራሴን ችዬ ለማውጣት።
መቆየት አይፈልጉም ሴፍትኔት ውስጥ?
አቅም ፈልጌ አዎ መቆየት እኔ ሁሌ ሴፍቲኔት ተጠቅሜ አልኖርም። ራሴን ችዬ ለመውጣት ሀሳብ አለኝ።
አሁን የምንገኘው አራተኛው የሴፍትኔት የልማታዊ ሴፍትኔት መርሃ ግብር ላይ ይመስለኛልና በዚህ መርሃ ግብር ምን ያክል ዜጎች ናቸው ተጠቃሚ እየሆኑ ያሉት? ዘንድ ምን ለውጥ መጣ? ምን ምን ላይ ነው focus አድርጋችሁ የምትሰሩት?
በአራተኛው የልማታዊ ሴፍቲኔት ፕሮግራም ከ1198 በላይ የማህበረሰብ ስራ ተጠቃሚዎች ተጠቃሚ እያደረግን ነው። እነዚህ ተጠቃሚዎች በተለያዩ የስራ መስኮች ጥቅም እያገኙ ነው። አንደኛው የሰብልና እንስሳት ነው። ሁለተኛው ከግብርና ውጭ ያሉ ተግባራት ናቸው። ሶስተኛው ደግሞ የስራ ስምሪት የሚባል ዘርፍ አለ። በእነዚህ ዘርፎች እንደ ወረዳችን እስካሁን ድረስ በብድር በማህበራት ከ660 በላይ፣ በኦሞ ማይክሮ ፋይናንስ ደግሞ ከ314 በላይ ተጠቃሚዎችን ብድር እንዲያገኙ፣ የስራ አማራጭ እንዲፈጥሩ፣ ቤታቸው ላይ ከቀለብ በተጨማሪ ኑሯቸውን የሚያሻሽሉባቸውን ፓኬጆች መስራት እንዲችሉ ማድረግ ተችሏል። በተለይም በአራተኛው ዙር የሴፍቲኔት ፕሮግራም ቁጠባ ባህል እንዲሆን ማድረግ ችለናል። ማህበራት ካልነበሩበት ወደ ስራ እንዲገቡ ማድረግ ችለናል። 9 ማህበራት እንደ ወረዳችን አሉ። እነዚህ ማህበራት ከሴፍቲኔት ተጠቃሚዎች ብቻ በ4 ዓመት ውስጥ 2,100,000 ብር ማሰባሰብ ችለዋል። ይሄ 2,100,000 ብር ለተጠቃሚዎቹ ለአባላት የብድር አገልግሎት በመስጠት ላይ የሚገኝና ውድ ከሆነው የማይክሮ ፋይናንሶች ብድር አገልግሎት ራሳቸውን ነፃ ማድረግ ችለዋል። በዚህ የማህበራት ብድር አማካኝነት የግብአት ለስራ የሚያስፈልጋቸውን ብድር በቀላሉ በራሳቸው አስተዳደር ማግኘት እንዲችሉ ማድረግ ችሏል። አራተኛው ዙር ከሌሎቹ ዓመታት ለየት የሚያደርገው ይሄ ነው።
ምናልባት እንግዲህ በተለይ አብዛኛው የሴፍትኔት መርሃ ግብር ተጠቃሚ የአርሶ አደርና አርሶ አደር ቤተሰቦችን የሚያስተዳድር ነውና በአገር ደረጃም ያለው attitude ምንድነው? ሴፍትኔትን ዘላቂ የገቢ ምንጭ አድርጎ የማሰብ አመለካከት አለና ይህን ለመቅረፍና በተለይ ዜጎች ቅርስ እንዲቋጥሩ የማድረግ ሂደቱ ላይ ምን ሁኔታ ላይ ነው ያለው እናንተ ጋር?
እኛ ጋር አሁን የሚደረገው የትኛውም ተጠቃሚ የብድር ገንዘብ የራሱን ቢሆን ከመውሰዱ በፊት ተከታታይ የሆኑ ስልጠናዎች ይሰጡታል። የመጀመሪያው የጥሪት ግንባታ ነው። ሌላው ተከታታይ የሆኑ የፋይናንስ እውቀት ማሳደጊያ ትምህርቶች ይሰጣሉ። ብድራቸው እንዴት ማስተዳደር እንዳለባቸው፣ ራሳቸውን ከእዳ እንዴት ነፃ ማድረግ እንዳለባቸው ተከታታይ የሆነ ትምህርት ይሰጣቸዋል። ያንን ስልጠና ካጠናቀቁ በኋላ የሚሰሩትን ስራ ይመርጣሉ። በሚሰሩት ስራ አዋጪ የሆነ መስክ መርጠው ወደ ውጤት መግባት እንዲችሉ በየዘርፉ የክህሎት ስልጠና ይሰጣል። ለምሳሌ በሰብልና እንስሳት ዘርፍ ላይ የሰብል ባለሙያ ስልጠና ይሰጣቸዋል። በእንስሳት ዘርፍ ላይ የእንስሳት ባለሙያ ከእንስሳት አመራረጥ፣ የመኖ አመጋገብ፣ ጤና አጠባበቅ፣ በየትኛው ጊዜ ለገበያ ማውጣት እንዳለባቸው ትምህርትና ስልጠና ይሰጣቸዋል። ያንን ካጠናቀቁ በኋላ ብድር ከሚፈልጉት የብድር አቅራቢ ተቋም እንዲያገኙ አድርገን ነው ተጠቃሚዎቹን ወደ ስራ የምናስገባቸው። በዋናነት እነዚህ ስልጠናዎች የሚሰጡበት ዋነኛው ምክንያት የተጠቃሚዎቹን የአመለካከት ክፍተት መሸፈንና ዜጎች ሰርተው ተጠቃሚዎች በተለይ የድሃ ድሃ የሆኑ አርሶ አደሮች ሰርተው ቤተሰቦቻቸውን መቀየር እንደሚችሉ የአስተሳሰብ ለውጥ እንዲያመጡ ነው ተከታታይ የሆነ ስልጠና የሚሰጠው። በዚህ መሰረት በርካቶች መሬት ያልነበራቸው ወይም መሬታቸውን አከራይተው ይጠቀሙ የነበሩ ሰዎች በራሳቸው መሬታቸውን አርሰው ቀለባቸውን መሸፈን የሚችሉበት፣ በሬ ያልነበራቸው በሬ የራሳቸው የእርሻ በሬ እንዲኖራቸው የሚያደርጉበት፣ ልጆቻቸውን ከትምህርት ቤት የሚያስቀሩ ተጠቃሚዎች ልጆቻቸውን ወደ ትምህርት ተቋማት እስከ ዩኒቨርሲቲ መላክ የቻሉ የሴፍቲኔት ተጠቃሚ አባወራዎችን ማግኘት እንችላለን። በተለያዩ ቀበሌዎች ላይ ልጆቻቸውን ወደ ትምህርት ተቋማት ወደ ከፍተኛ ትምህርት ተቋማት መላክ እንዲችሉ ስራዎችን መስራት ችሏል። ይሄ የተደረገበት ወይም ደግሞ ይሄ ውጤት የመጣው በሚሰጡ ተከታታይነት ያላቸው ስልጠናዎች።
የጥሪት ግንባታው እንደተጠበቀ ሆነ አሁን እየሰጣቸው ያሉት የክህሎት ስልጠናም አለ። ምን ያክሎቹ ከሴፍቲኔት መርሃ ግብር ለመላቀቅ ፍላጎት አላቸው? አሁን ትልቁ ነገር እሱ ጋር ይመስለኛል ቁልፉም ጉዳይና ሰዎች የተወሰነ ጥሪት ከቋጠሩ በኋላ worst ከሚባለው ድህነት deep ከሚባለው ድህነት ከወጡ በኋላ ለሌሎቹ የመልቀቅ ሁኔታም አለ። ግን እዛ ላይ ፍላጎታቸው ምን ያክል ነው? Attitude ኣቸው ተቀይሯል?
ከ60% በላይ ተጠቃሚዎች ከፕሮግራሙ ለመውጣት የራሳቸው የሆነ ተነሳሽነት አላቸው። እኛ በተለይ እንዲያስቡት የምንፈልገው ሴፍቲኔት ፕሮግራም ውስጥ በሚሰሩበት ጊዜ አብዛኛው ከ30 ደቂቃ በኋላ ከ30 ደቂቃ በላይ የእግር ጉዞ ያደርጋሉ። እዛ ቦታ ላይ ደክሞ ይመጣሉ። ወደ ቤታቸው ሲመለሱ የጓሮ ስራቸው ላይ ተጽዕኖ ስለሚያሳድር እንዲያሰሉት ነው የምናደርገው። በሴፍቲኔት ክፍያ የሚያገኙት በተለይ አሁን ላይ ባለው 54 ብር ነው። እንደ ወረዳው ተጨባጭ ሁኔታ ደግሞ ለአንድ የጉልበት ሰራተኛ ከ100 እስከ 150 ብር ይከፈላል። ስለዚህ ያንን አወዳድረው ሴፍቲኔት ላይ መቆየት ይሻላል ወይስ ከሴፍቲኔት ራስን ማስወጣት ይሻላል፣ የትኛውን ነው ተጠቃሚ ያደርገናል ብላችሁ የምታስቡት የሚለውን እንዲያሰሉ እናደርጋለን። በዛ መሰረት እኔ ሴፍቲኔት ላይ ጉልበቴን ከምጨርስ ከሴፍቲኔት ፕሮግራም ራሴን ባስወጣ የበለጠ ተጠቃሚ ሆናለሁ። ጓሮዬም ባድማ አይሆንም፣ ባዶ አይሆንም። ለልጆቼ ጎመን ለቤተሰቤም ቀለብ የሚሆን ነገር ማፍራት እችላለሁ የሚለው ዝግጁነት እንዲኖራቸው እየተደረገ ነው። በትክክልም እየታየ ያለው ያ ነው። በዋናነት የዕለት ጉልበታቸው የሚያስገኝላቸውን ጥቅም ከግምት ውስጥ እንዲያስገቡ ነው የምናደርገው።
የሴፍቲኔት መርሃ ግብር ከሚተገበርባቸው ጉዳዮች አንዱ በአካባቢው ማልማት የሚችሉ አርሶ አደሮች ወይም ተጠቃሚዎች እንደዚህ የተራቆቱ አካባቢዎችን የተፈጥሮ ሀብት ጥበቃ ስራ በመስራት እንዲያገግሙና ለአካባቢያዊ ጥቅም ብሎም ለስነ ምህዳር የተሻለ ውጤት እንዲያመጡ የማድረግ ስራ አንዱ ነው። በዚህ መሰረት እንግዲህ አሁን የምንገኝበት ተፋሰስም በልማታዊ ሴፍቲኔት ፕሮግራም ተሰርቶ አሁን በምታዩት መልኩ አገግሟል። ይህ ደግሞ ለአካባቢው ወጣቶች የስራ እድል ፈጥሯል። ከዚህም ባለፈ ደግሞ የአካባቢውን ስነ ምህዳር በማሻሻል በኩልም ሰፊ አስተዋጽኦ እያደረገ እንደሆነ ሰምተናል። ተጨማሪውን ደግሞ እዚህ አብረውኝ ያሉት ባለሙያ ያስረዱናል። ከልብ አመሰግናለሁ። እስኪ በተለይ በእናንተ በልማታዊ ሴፍቲኔት ከሚሰሩ ስራዎች አንዱ የተፈጥሮ ሀብት ጥበቃ ስራ ነው። ይህ የተፈጥሮ ሀብት ጥበቃ እስካሁን ድረስ ምን አይነት ውጤት አምጥቷል? ለአካባቢው ምን አይነት አስተዋጽኦ እያደረገ ነው?
እንግዲህ ከታሪካዊ አመጣጡ ስንጀምር በልማታዊ ሴፍቲኔት ፕሮግራም ትልቁ ነገር ልማታዊ ሴፍቲኔት ፕሮግራም የ productive safety net የሚባለው poverty safety net አለመሆኑ በአካባቢ ደረጃ ማህበረሰቡ በተለይ መስራት የሚችሉና ጉልበት ያላቸው በቤት ውስጥ ጉልበት ያላቸው ሰዎች በልማታዊ ሴፍቲኔት ፕሮግራም ተጠቃሚ እንዲሆኑ ከተመረጡ በኋላ የጉልበት አስተዋጽኦ በማበርከት በተለይ community based participatory watershed management የሚለውን በተለይ ማህበረሰብ ይሄ ማለት ማህበረሰብ አቀፍ የተቀናጀ የተፋሰስ ልማት ማለት ነው። ስለዚህ ችግርን ከማህበረሰቡ በመለየት የተጋጋጡና የተላላጡ መሬቶችን መልሶ እንዲያገግሙ በማድረግና ሀገራዊ ራዕይ የሆነውን ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን የመገንባት ራዕይን ሊያሳካ በሚችል መንገድ ጉልበት ያላቸው ቤተሰቦች በጉልበታቸው ተሳትፈው የሚያለሙት ስራ ከመሆኑ ጋር ተያይዞ ልማታዊ ሴፍቲኔት ፕሮግራም እንደ ወረዳችንም ከፍተኛ ለውጦችን በማምጣት ላይ ያለ ሲሆን የሚመረጡ ንዑስ ተፋሰሶችም ማህበረሰቡ በግልጽ ተሳትፎ ያደረገባቸውና ሊለሙ ይገባቸዋል ብሎ የለያቸውን ተፋሰሶች ማህበረሰቡ መሰረት ባደረገ መንገድ የሚለዩ ናቸው።
የወረዳችሁ የተፈጥሮ ሀብት ተጋላጭነት ምን ያክል ነበረ? በመመናመን ደረጃ ያንን በማልማት ደረጃ በተለይ በልማታዊ ሴፍትኔት ዘርፉ የተሰሩ የልማት ስራዎች መጠቀስ ከቻሉ በሄክታር ቢጠቀሱልን፣ አሁን ያመጡት ለውጥ በራሱ ተጨባጭ ለውጥ እስኪ በደንብ አድርገው ይንገሩኝ።
እንግዲህ ልማታዊ ሴፍቲኔት ፕሮግራም ከተጀመረበት ከ1997 ዓመተ ምህረት ጀምሮ ባሉት phase ኦች ከፍተኛ ለውጦችን በማምጣት በተለይ የተፋሰስ ልየታና የማልማት ስራን በተመለከተ ከፍተኛ ለውጥ በማምጣት ደረጃ ላይ ያላሰለሰ ጥረት እየተደረገ ያለበት ሁኔታ ላይ አለ። አሁን ያለንበት ተፋሰስም 380 ሄክታር መሬት የሚሸፍንና ላለፉት ሁለት ተከታታይ የሴፍቲኔት ፕሮግራሞች ሲለማ የነበረና አሁን ባለበት ተጨባጭ ሁኔታ በአብዛኛው ወደ ምርት ተግባር የተቀየረበት በተለይ ስራ አጥ ወጣቶች የልማታዊ ሴፍቲኔት ፕሮግራም ተጠቃሚ ቤተሰብ የሆኑ ወጣት ወንዶችን በማደራጀት ከዚህ ከሚገኘው የመኖ ልማት ውስጥ ተጠቃሚ የሚሆኑበትን መንገድ የማመቻቸትና ወጣቶችም በዚህ በስራ እድል ፈጠራ በኩል በማህበር ተደራጅተው የራሳቸውን የሆነ መዝናኛ ክበብ ጭምር አቋቁመውበት አሁን ባለበት ሁኔታ ላይ የተሻለ ለውጥ እያመጣ ያለ ተፋሰስ ነው። ከዚህ በዘለለ በዘጠኙም ቀበሌዎች ላይ 9 ንዑስ ተፋሰሶች በዚህኛው በአራተኛው phase ላይ እየለሙ ያለበት ሁኔታ አለ። አጠቃላይ እንቅስቃሴውን ስናይ በተለይ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ የመገንባት ሀገራዊ ራዕይን ከማሳካት ጋራ ተያይዞ በልማታዊ ሴፍቲኔት ፕሮግራም የሚገኘው የጉልበት አስተዋጽኦ ከፍተኛ ለውጥ እያመጣ እንዳለ አመላካች ነገሮች አሉ።
በተፈጥሮ ሀብት ጥበቃ የለሙት አካባቢዎች እንግዲህ ለአካባቢው ማህበረሰብ ጥቅም እየሰጡ ነው ብለውኛልና ይሄ ጥቅም ምንድን ነው? ምን ማለት ነው? ለምሳሌ እዚህ አካባቢ ካለው ተፋሰስ ውስጥ ምን ምን አይነት ዝርያዎች አሉ? ለምን አይነት ጥቅም ነው የሚያገለግሉ?
እዚህ አካባቢ ላይ ቀደም ሲል ሲካሄድበት የነበረው በአብዛኛው Acacia saligna የሚባለውን ዝርያ ነው በአብዛኛው በስፋት የምታዩት። አሁን ባለበት ሁኔታ ላይ ግን በዘላቂነት ጥቅም ሊሰጡ የሚችሉና ማህበረሰቡም ላይ ኢኮኖሚያዊ ጠቀሜታ ሊያመጡ የሚችሉ የ Acacia decurrens እና ግራቪሊያ የመሳሰሉትን በከፍተኛ ሁኔታ የተከላ ስራ እየተካሄደ ነው። በተለይ ግራቪሊያ አሁን ባለበት ተጨባጭ ሁኔታ ከዚህ ከባህር ዛፍንም ተክቶ አገልግሎት ይሰጣል ከማለት ጋር ተያይዞ ከዛ በዘለለም አጠቃላይ የስነ ምህዳሩንም ከመጠበቅ ጋር ተያይዞ ከቆይታም ጋራ ከ sustainability ም ጋር ተያይዞ የተሻለ ለውጥ ያመጣል በሚል በስፋት እየሄድንበት ነው። በለሙ ቦታዎች ላይ ተከላውን በስፋት እየተከልንበት ያለንበት ሁኔታ አለ። ከዛ ውጪ ቅድም እንዳልኩት ግራቪሊያ፣ Acacia decurrens፣ ሳሊግና የመሳሰሉትን በስፋት የተከለበት ሁኔታ ያለ ሲሆን ከዛ ውጪ አፈር ውስጥ ቀደም ሲል የነበሩና አፈሩ በመጋጋጡ ምክንያት የጠፉ ዝርያዎችም አገር በቀል ዝርያዎች እየወጡ ያሉበት ሁኔታ ላይ አለ። አሁን እነ ኮርችን የመሳሰሉ Acacia abyssinica የመሳሰሉት በከፍተኛ ሁኔታ ወደ ነበሩበት እየተመለሱ ያለበት ሁኔታ አለ።
በእናንተ ወረዳ ውስጥ በተለይ የልማታዊ ሴፍትኔት መርሃ ግብር ከተጀመረ ወዲህ በወረዳው ግብርና ዘርፍ ላይ ምን ምን ለውጦች መጥተዋል? ምን ምን ለውጦች ተገኝተዋል?
እንደ ሁልባራግ ወረዳ አጠቃላይ ከልማታዊ ሴፍቲኔት ጋር በተያያዘ ብዙ ነገሮች ተሰርተዋል። ከዚህ ውስጥ አንደኛ ተፈጥሮ rehabilitate ማድረግ አገግመው አሁን ለአገልግሎት የደረሱ ተፋሰሶች አሉ። ይሄን ብቻ ሳይሆን 15 የሚሆኑ ያው የአርሶ አደር ማሰልጠኛ ተቋማት የተገነቡበትና ከ80 በላይ ትምህርት ቤቶች ያው ማስፋፊያ የተገነቡበት ሁኔታ ነው ያለው። As a whole በአጠቃላይ ከዚህ ከኑሮ ማሻሻያም ጋር ተያይዞ ቅድም በተነሳው ልክ ተረጂ የነበሩ አሁን ወደ ሞዴል የሆኑ አርሶ አደሮች ያው መፍጠር የቻልንበት ያው ፕሮግራም ነው የሚል ሁኔታዎች አሉ። ይሄን ብቻ ሳይሆን ከውሃ structure ጋር ተያይዞ ውሃን ከመያዝ ጋር ተያይዞ በመስኖ እንዲጠቀሙ ከማድረግ ፍራፍሬዎችን እንዲያደርሱ ጓሮ ላይ በዚህ ልክ ውሃ የማስተዋጽኦ ስራ እየተሰራ ያለበት፣ ከጤና ስራችንም ጤና ኬላዎች እስከ 6 ያሉ የተሰሩበት አግባብ ነው ያለው። እስካሁን ከ1998 ጀምሮ ነው ወረዳችን ላይ ሴፍቲኔት ተግባራዊ ማድረግ የጀመረው። Still now ስላለ በዚህ ልክ በርካታ ስራዎችን ከእንስሳት ጤና ኬላ የሰራቸው ዘርፈ ብዙ ስራዎች አሉ። እንደ ወረዳ አመርቂ ውጤቶችም አሉ።
በተለይ ዘላቂ የሆነ የምግብ ዋስትናን በማረጋገጥ ረገድ ዘመናዊ ቴክኖሎጂውን ለሴፍትኔት መርሃ ግብር ተጠቃሚው ተደራሽ በማድረግ ወይም introduce በማድረግ በኩል፣ እናንተ ደግሞ በተለይ ከሴፍትኔት መርሃ ግብር ለመላቀቅ የሚደረገውን ጥረት ተከታትሎ እንዲመረቁ የማድረግና ሴፍትኔትን ለተገቢው ቦታ በመዋል ረገድ ምን ያክል effort አላችሁ? ምን ጥረት አድርጋችኋል?
አንደኛ የተሻሻሉ የፍራፍሬ ዝርያዎችን ያው ለተጠቃሚዎች ተጠቃሚ በሆኑ እንደ ወረዳችን 10 ቀበሌዎች አሉ። ከነዚህ 10 ቀበሌዎች 9ኙ የሴፍቲኔት ተጠቃሚ ቀበሌዎች ናቸው። እዚህ አካባቢ ተጠቃሚው የተሻሻሉ ሙዞችን የተሻሻሉ ፍራፍሬዎችን እንዲያገኝ ይደረጋል። ፍራፍሬዎችን ማድረስ ከቻለ ደግሞ በዘላቂነት ኑሮን ማሸነፍ ይችላል። ልጆቹን ማስተማር የሚችልበት ጥሪት ግንባታን ያው መፍጠር የሚችልበት ሂደት ይኖራል። እሱም ብቻ ሳይሆን ቡናዎችንም በማቅረብ እኛ ቡናዎች ቀርበው ያው ችግኝ ጣቢያዎቻችን አሉ፣ ሴፍቲኔት የሚያግዛቸው የሆኑ እነዚህን ቡናዎችንም በመስጠት አርሶ አደሩ በዚህ ልክ የሚሆንበት፣ ምናልባት የኮንሶ ፍየሎችንም ገዝተን የሰጣንበት ሂደት አለ። ከብቶችን የቦረና ከብቶችን የኮንሶ ፍየሎችን የሰጣንበት ሂደት ስላለ እነዛ ፍየሎች ደግሞ እየተሻሻሉ በሄዱበት ሲባዙ የተሻለ ህይወታቸውን sustain በሆነ መልኩ ያው መቀየር የሚችሉበት ሁኔታ በዚህ ልክ አመለካከቱንም እየቀረፍን የምንሄድበት ሂደት ነው ያለው እንደ ወረዳ ማለት ነው።
በተለይ እኛ ባደረግነው ምልከታ ያገኘናቸው አርሶ አደሮች ቀላል የማይባሉ የሴፍቲኔት መርሃ ግብር ተጠቃሚዎች ሴፍቲኔትን ለረጅም ጊዜ የመጠቀም ባህል አለ እና ቋሚ ሀብት አድርጎ የመቁጠር አለ የሚል ጥያቄ ያነሳሉና እናንተ ችግሩን ታውቁታላችሁ፣ የመፍትሄ አቅጣጫ አስቀምጣችሁለታል?
ይሄ አመለካከት አለ። ይሄን አመለካከት ሊቀረፍ የሚችለው አንደኛ ተከታታይ የሆነ ግንዛቤ በመስጠት፣ ስልጠናዎችን በመስጠት፣ የተለወጡ ሰዎችን ደግሞ በመስክ ምልከታችንም እያሳየን እከሌ የሚባል አካል ያው ድሮ እንዲህ የነበረ አሁን አስተምሮ ልጆችን ያው ወደ ዩኒቨርሲቲ መውሰድ የቻለበት ሂደት፣ አሁንም ቤቱ አካባቢ ላይ ጓሮ መሻሻል ያለውን ይሄን የመስክ ምልከታ በማድረግ ተከታታይ ስልጠናዎችን በመስጠት ያው ወደ ማስመረቁ መሄድ ያው ይጠቅማል። ይሄ ሲባል ግንዛቤ ከተፈጠረ የተለወጡትን ካሳየናቸው ደግሞ ቀጣይ እያንዳንዱ ነገር ያላቸውን ጥሪት ግንባታ እያስመዘገብን ሀብት ምዝገባ ለማስመረቅ የግድ ሀብት ምዝገባ መኖር መቻል አለበት። ይሄንም እያየን ግንዛቤ የሚፈታው ነው as a whole ስናየው ማለት ነው። በግንዛቤ ይፈታል ብለን እንወስዳለን። እየሰጣንም ያለበት ሂደት ነው ያለው። ተጠቃሚዎችን በስራም ቦታ በእያንዳንዱ ባሉ አጋጣሚዎች በተለያዩ መድረኮች ግንዛቤ መፍጠሩን ስራ በመስራት የሚቀረፍ ነው የሚሆነው አመለካከት።
ምናልባት የችግሩ ጥልቀትስ ምን ያክል ነው? በእናንተ ግምገማ ችግሩ ምን ያክል ታውቁታላችሁ?
አንደኛ ጅምር አካባቢ ያው የነበረ ቢሆን አሁን ባለው የተሻለ ነገር አለ። ቅድም እንደሰማችሁት መስክ ምልከታችን ላይ አርሶ አደራችን ሲያነሳ የነበረው ከሴፍቲኔት ሊወጣ እንደሚችል ፍላጎት እንዳለው ሲያነሳ የነበረው ሂደት ነው ያለው። ስለዚህ አሁን ባለው ያስመዘገበው ጥሪት ግንባታ ያፈራው ካለመኖሩ መነሻ እንጂ ለመውጣት ዘላቂ የሆነ ያው ተጠቃሚ መሆን እንደማይቻልም ጭምር አርሶ አደራችን ተገንዝበዋል። ስፋት በዛ ልክ የለውም። ዋናው ግን አመለካከቱን ቀርፎ መሄድ የሚጠይቀው ፕሮግራም በባህሪው በነገራችን ላይ የሆነ ነገርን እሴት ከፈጠረ በኋላ ከኛ ጋር ዝንተ ዓለም አይኖርም። ስለዚህ የሆነ ነገር ከፈጠረ በኋላ መውጣቱ የሚታወቅ ስለሆነ ይሄን አርሶ አደራችን ያውቃል፣ በደንብ ያውቃል።
የልማታዊ ሴፍቲኔት እንግዲህ ሰፊ ጊዜ ነው እንቅስቃሴ ከተጀመረ፣ በተለያዩ ክልሎች እየተተገበረ ነው የሚገኘው። በዚህ ዘርፍ የታለመለትን ዓላማ ከማሳካት አንጻር ምን ውጤት አምጥቷል? ምን ምን ስራዎች እየተሰሩ ነው በአሁን ሰዓት?
እንግዲህ ልማታዊ ሴፍቲኔት ዋነኛው ዓላማ በተለያዩ የተፈጥሮ አደጋዎች፣ በድርቅ፣ በዝናብ መቆራረጥ፣ በዝናብ ወቅቱ ባለመጠበቅ፣ በተለያዩ ምክንያቶች በሚከሰቱ የድርቅ ችግሮች ምክንያት የምግብ ዋስትናቸውን ያላረጋገጡ በገጠር ውስጥ የሚገኙ የህብረተሰብ ክፍሎችን ድጋፍ ማድረግ ነው። ዋነኛው የምግብ ዋስትና ማረጋገጫ መንገድ ያው የግብርና ኤክስቴንሽን ስራችን ነው። ግን በዚህ ይሄ እንዳንጠበቀው ነው። ግን ቅድም እንዳልኩ በተለያዩ የተፈጥሮ አደጋዎች የምግብ ዋስትናቸው የተጎዱ ሰዎችን በዚህ በልማታዊ ሴፍቲኔት በሚል ፕሮግራም ታቅፈው እየተጠቀሙ ነው የሚገኙት። እንግዲህ አሁን ያለንበት የሴፍቲኔት ደረጃ አራተኛ ዙር ልማታዊ ሴፍቲኔት ፕሮግራም ነው። በዚህ ፕሮግራም አሁን ባለንበት የሲዳማ ክልል ክልል ሆኖ ከወጣ በኋላ ጠቅላላ በዚህ ፕሮግራም እየተጠቀሙ ያሉ ሰዎች ወደ 899 ሺህ አካባቢ የሚሆኑ የልማታዊ ሴፍቲኔት ተጠቃሚዎች አሉ። እነዚህ በዋነኛነት አንደኛው የምግብ ክፍተታቸውን ለመሙላት የሚያስችል ድጋፍ ይደረግላቸዋል። አንዳንዶቹ አቅመ ደካሞች፣ የተለያየ የአካል ጉዳት ያለባቸው ሰርተው ምርታማ ሆነው ራሳቸውን መደገፍ ያልቻሉ የህብረተሰብ ክፍሎች ሙሉ አመቱ የሚደገፉበት ነው። ከዛ ውጪ ደግሞ ጉልበትና አቅም ኖሯቸው መስራት የሚችሉት ደግሞ ያው በስሙ እንደምናውቀው ልማታዊ ሴፍቲኔት የሚባለው በተለያዩ የማህበረሰብ ስራዎች ውስጥ እየተሳተፉ ስራም እየሰሩ የዕለት ቀለባቸው የሚሸፍኑበት ሁኔታ ተመቻችቶላቸው በዚህ መንገድ እየሰሩ ያሉ ናቸው። ስለዚህ ትልቁ ያገኘነው አንዱ እነዚህ አካላት ያለምንም ችግር ቤተሰባቸውና ልጆቻቸው የምግብ እጥረት ሳይገጥማቸው ለምግባቸው ለቀለባቸው የሚሆን በየወቅቱ የሚሰጣቸው cash ስላለ በዛ ራሳቸውና ቤተሰባቸውን ይደግፋሉ። በዛው ደግሞ የልማታዊ ሴፍቲኔት ስራዎችን የልማት ስራዎችን በስፋት ይከናወንባቸዋል። አብዛኛው በክልላችን ውስጥ ያሉ ወረዳዎች እና ዞኖች በዚህ ልማታዊ ሴፍቲኔት በመጠቀም የተለያዩ የተፈጥሮ ሀብት ልማት ስራዎች፣ የአፈርና ውሃ ጥበቃ ስራዎች፣ መሰረተ ልማቶችን የማሟላት ስራዎች በስፋት ነው እየተሰራ ያለው። ስለዚህ ለድርቅና ለተፈጥሮ አደጋ መንስኤ የሆኑ ጉዳዮችን በዘላቂነት ለመፍታት የሚያስችሉ የተፈጥሮ ሀብት እንክብካቤ ስራዎች፣ የዚህ የውሃ ልማት ስራዎች፣ የተለያዩ የውሃ አማራጮችን አርሶ አደሩ እንዲያገኝ ለማድረግ መስኖ፣ አነስተኛ ኩሬዎች ቁፋሮ፣ በዛም አልፎ ደግሞ መሰረተ ልማቶች እንደ ትምህርት ቤት፣ ጤና ኬላ፣ መንገዶች ግንባታ፣ የአርሶ አደር ማሰልጠኛ ጣቢያዎች ማደራጀትና ግንባታ ማካሄድ እና እነዚህ ሁሉ ሲደመሩ የህብረተሰቡን አጠቃላይ የኑሮ ሁኔታ ሊያሻሽሉ የሚችሉ በርካታ የልማት ስራዎች እየተሰሩ ነው የሚገኙት። ከዛም ደግሞ አቅም ያላቸው ከዚህ ከማህበረሰብ ስራ በተጨማሪ የቤተሰብ ኑሮ ማሻሻያ የሚባል ፕሮግራም አለ በዚህ ስር። በዛ ስር ደግሞ አቅምና ጉልበት ያላቸው የተለያዩ የስራ አማራጮች፣ ምክንያቱም በዚህ በሴፍቲኔት ከሚሰጣቸው ድጋፍ ብቻ በዘላቂነት ራሳቸውን ችለው መውጣት ስለማይችሉ በተጨማሪ የተለያዩ የገቢ ማስገኛ አማራጮች ላይ ተሳትፈው ኑሯቸውን እንዲያሻሽሉና በሂደትም ከሴፍቲኔት ተመርቀው ራሳቸውን የሚችሉበት ሁኔታ የማመቻቸት ስራ እየተሰራ ነው ያለው።
ተመልካቾቻችን፣ በዛሬው የማሳ ዝግጅታችን ወደ እናንተ ያደረስነው ዋና ርዕሰ ጉዳይ በሀገሪቱ እየተተገበረ የሚገኘው የልማታዊ ሴፍቲኔት መርሃ ግብር በአርሶ አደሩ ሕይወት ላይ ምን ለውጥ አምጥቷል የሚለውን ነበረ በዋናነት ወደ እናንተ ያደረስነው። እንግዲህ እንደተከታተላችሁት በዚህ በደቡብ ክልል ስልጤ ዞን ውልባረግ ወረዳ በሚገኙ የተለያዩ ቀበሌዎች ተገኝተን ነው ይህን ፕሮግራም ወደ እናንተ ያደረስነው። ባደረግነው ቅኝትም እንግዲህ በተለይ የሴፍቲኔት መርሃ ግብር ተጠቃሚ የሆኑና በአሁኑ ሰዓት ተመርቀው የራሳቸውን ችለው በራሳቸው የሚተዳደሩ አርሶ አደሮችን እንዲሁም ደግሞ ለመመረቅ ፍላጎት ያላቸው የአርሶ አደሮችን ጓሮ ተዘዋውረን ለማየት ሞክረናል። ባደረግነው ቅኝት እንግዲህ በተለይ የሴፍቲኔት መርሃ ግብር በድህነት ውስጥ የሚኖሩ ዜጎችን ከድህነት ከማውጣት ባለፈ የአካባቢ መራቆትን ለማሻሻል እንዲሁም ደግሞ የምግብ ዋስትናን ለማረጋገጥ ከፍተኛ የሆነ አስተዋጽኦ እያደረገ እንደሆነ የማሳ ዝግጅታችን ባደረገው ቅኝት ተመልክቷል። ከዚህም ባለፈ እንግዲህ በግብርና ማሰልጠኛ ማዕከላት የሚገኙ የተለያዩ ቴክኖሎጂዎችን በሴፍቲኔት መርሃ ግብር ተጠቃሚዎች በማልማትና ቴክኖሎጂውን ወደ ሁሉም አርሶ አደሮች ለማስፋፋት እንደ አንድ ቁልፍ ሚና እየተጫወተ እንደሆነ ለማወቅ ችለናል ማለት ነው። የዛሬው የማሳ ዝግጅታችን በዚሁ ነው የሚጠናቀቀው። ጌታቸው ጥበቡ ከመላው የካሜራ ባለሙያዎች ጋር በጋራ በመሆን የዛሬውን ፕሮግራም ወደ እናንተ አድርሻለሁ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ጤና ይስጥልኝ።